Lord, lay not this sin to their charge.
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ከአቃቂ በሰቃ መካነ ኢየሱስ ቤተ ክርስቲያን መሪዎች ጋር በክፍል 2 ዝግጅታችን
ምን ሰላም አለ ትለኛለች።
ወዲያው እዚህ ተደወለ፣ መድኃኔዓለም ተደወለ፣ ጊዮርጊስ ተደወለ። ጠቅላላ የምድሩ ሕዝብ ወደዚህ ተገለበጠ።
ልክ የውጭውን በር ገንጥሎ እነሱ ሆይ ብሎ ሲገቡ
እንደ ንብ መጥቶ ከበቡን።
85 ዓመት አሮጊት ነበሩ እዚህ ውስጥ።
እናቶች እና ሴቶች ብቻ ናቸው።
መዓት ህፃናቶች አሉ። የህፃናት ቀን ነው። የድንጋይ ናዳ የሁሩምታ ናዳ ይወርዳል።
ተያየን ከአንዱ ወጣት ጋር።
እጅግ በጣም የሚያስፈሩ እርፎች፣ በጣም ብዙ እርፎች፣ ፌሮ ሁላ ነበር።
ደብድበውት ቀጥቅጠውት ሙስሊሞች ናቸው የታደጉት።
አሁን ሞት እንደሆነ አይቀርም በሚል
ሞተ ተብሎ በቲክቶክ ላይ ሁሉ የተለቀቀው የተደበደቡ ብዙዎች ናቸው። የደሙ ብዙዎች ናቸው። መስቶቶች እንዳልነበሩ ነው የሆነው።
በጣም ትልቅ የኛውን ምሰሶ የሚያክል ዱላ ነበር የያዘው። ከሰከሰው ነው።
ልታጠፋ ስትገባ አንዷ ሮጣ መጣ አነቀቻ።
ልቤን አላገኘም።
የተረፈ መጣ ብሎ ሲያባርሩኝ በድንጋይ በዱላ።
ምነው እናንተ የኔ ልጆች አይደላችሁም? አብራችሁ አልኖራችሁም? አብረን አላደግንም? ምነው ልጆች፣ አረ ስለ እግዚአብሔር፣ አረ ስለ ክርስቶስ፣ ስለ መድኃኔ ዓለም።
ያለው ፍርሃት የሚያደርሱን ጫና።
ድንጋጤ አለው፣ ፍርሃት አለ። በዚህ መካከል ድንጋይ ይሁን ቦክስ ብቻ አንድ እዚህ አካባቢ ያረፈ ነገር አለ።
ቤት አታከራዩ፣ እኛን ሲያዩ ምን ማረድ ነበር፣ ማጥፋት ነበር።
አቧራ ለብሻለሁ።
እዚህ ስንሄድ የእኛ ጉዳይ አይደለም ይሉናል። ፌዴራል ነው አናውቅም ይሉናል። መደበቅ ብቻ ሳይሆን ደግሞ እኛን እንደገና እኛን ራሱ ወንጀለኛ ለማድረግ ለማሳሰር
አይ አንተ ራሴ አሁን ራሴን ለነፍሴ ዞር በል ስሉኝ
ገቡ። እንደገቡ ዝርፊያ ውስጥ ያለውን ነገር መለቃቀም ጀመሩ።
እነዚህ ጴንጤዎች የጴንጤዎችን ሽጠን እንጠጣለን እያሉ በአደባባይ ህዝቡን እያየ
ከሌላ እምነት ብድግ ብላ እነሱም እኮ እንደኛ ሰው ናቸው፣ ምን አድርጉ ነው የምትያቸው? እነዚህን ሴቶች አቀባበልና ዞር በሉ ዞር በሉ ሂዱ ከዚህ ዞር በሉ አለ። አንዷ ከመካከላችን ወደቀችና እግዚአብሔር ይፈርዳል።
ህዝብ ከሞተ በኋላ በዚህ ሰዓት መታችሁ ምን ሊጠቅሙን ነው አልኩ። በፓትሮል የመጣውና የህግ አካል
ቤተ ክርስቲያን ሬሳዋን እንኳን አትቀብርም።
በዛሬው ዝግጅታችን ቀጣዩን ክፍል እንዲህ አዘጋጅተን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ነጋ አልነጋ ብዬ ትክክል አልነበርኩም። ጆሮዬ ይጮሃል። በእግዚአብሔር ፊት እስከ ሳምንት ጆሮዬ ይጮሃል። ጭንቅላቴ ልክ አይደለም። ግን ወጣውና ይህንን ሙላቱ የተባለውንና ይህንን ኤርሚያስ የተባለው መሪዎች የት እንዳለን አንተዋወቅም። በቃ አሁን በትኖናል። ግን ቢያንስ እኔ ልቅበር እስቲ እዚህ ሰፈር አለው አልኩና አንዲት ሴት ጋር ሄድኩና ሙላቱን ቤት አሳይኝ አልኳት። ይሄ በር ላይ ነበረውን። ከዛ እሷ ከኔ ጋር ብድግ አለች። ሌላም ሴት መንገድ ላይ ያገኘችን ሄድን። ስናይ እሱ ቅድም ቄስ እንዳለ አጥንት ተሰብሯል፣ ወደ ሳምባ ደም ፈሷል ተብያለሁ አለ። መጨረሻ ደግሞ እግዚአብሔር ደርሶልኝ ከሳምባዬ ውስጥ ደሙን አወጡት አለ። ወደ ጭንቅላቴም ወደ እንትን ተብሏል ተብሎ እንደዚህ ተአስሮ ትብርብር ብሎ ግን በህይወት አገኘ ነው። ኤርሚያስ ተብዬውም ጋር ገባን። ስንገባ እሱም በህይወት ነበረ። እሱ እንደውም ጌታ ይፈውሰኛል ችግር የለም ይል ነበረ ላዩ ላይ ሲሄዱት የነበረው ልጅና በእንዲህ አይነት ሁኔታ እግዚአብሔር አሻገረን። ከዛ በኋላ ያው አለፈ።
እንግዲህ ክርስቶስን ስናገለግል ስንከተል መከራ እንዳለም አስበን ነው እሱን የተከተል ነውና ጉዳትን በተመለከተ ብዙ ጉዳቶችን አስተናግደናል። በተፈጸመው ነገር ስነ ልቦና ጉዳት አስተናግደናል። ቁሳዊ ጉዳት አስተናግደናል። ብዙ መከራዎችን አይተናል። ከዛ የተነሳ ብዙ ጉድለቶችን በእግዚአብሔር ፊት በመሆን ወገኖችን በጎናችን ከመሆናቸው የተነሳ መገገም ችለናልና ጉዳት ይሄ የማይባል ሰፊ ጉዳት ነው የደረሰብን። ለምን ሰው ልጅ ሰርቶ በርትቶ የያዘውን ነገር በማያውቀው አጋጣሚ ሲቀማ ሲዘረፍ ጉዳት ማስተናገድ የግድ ስለሆነ በዚህ አማካኝነት በጣም ሰፊ ጉዳት ነው ያስተናገድ ነው። አስተናግደንም በዛ የቆምነው ነገር የለም። ወንጌል ይቀጥላል። መቀጠልም ስላለበት ዋጋ መከፈል ያለበትን አግባቦችን እየከፈልን አሁንም የወንጌል አገልግሎት የሚቀጥልበትን አግባብ እየፈጠርን እለት እለት እየተጋን እንገኛለን።
በዚህ መካከል አሁን በሰዓቱ ከባድ ነበር ለኛ። አንደኛ በዘመናችን እንደዚህ አይነት ፊት ለፊት የወጣ ነገር ሲደርስብን አላየንም። እውነት ለመናገር ለ2 ቀን ለ3 ቀን እኔ አሁን መሪዎች እዛ ሌላ ጋር ለጊዜው ሆኖ ይደውሉልኝ ነበር። ሙላቱ ቤት ሆኜ እነደገፋ እኔ እንመካከር ይሉኝ ነበር። እንኳን ልመካከር እኔ ሙላቱ ራሱ የሞተ ስለመሰለኝ አእምሮዬ ላይ ያለቁ እነዛ የኤርሚያስና ሙላቱ ሞቷል ብዬ ለቅሷቸውን እንጂ እኔ እውነት ለመናገር በህይወት አሉ ብዬ ላጽናናም አልነበረም የሄድኩትና ሲደውሉልኝ ሁሉ እኔ አልመጣም ነው ያልኩ። እኔ በቃ አልመጣም፣ እዛ ወደ ሌላ ሰፈር ነበርና እኔ አልመጣም፣ እንጸልይ፣ እንረጋጋ እል ነበር ከደረሰብኝ ነገር ተነስቼ። በዚሁ ልክ ሌላውም ሰው በተለይ ውስጥ የነበረው ሰው ይሄ ስነ ልቦናዊ የሚባል ነገር ሰው አእምሮ በጣም ስለተጨናነቀ በሰዓቱ የሚደዋወልም እኮ የለም። እኔ ለምሳሌ ደስታ ሚስትና ሁለት ሰው የሚሆኑ ናቸው። እንዴት ሆንሽ? ይልቁንስ ከነዛ ሰዎች ልጇ ተመታለች፣ ጎትታ ልጇን ይዛ ትሄዳለች ተብዬ ተነግሮ ሁሉ የመጡ ነበሩ። ድሮ አብሬያቸው ተከራይቼ ኖርኩትና እኛ ግን ፈርተንም ነበር። ታላቅ ፍርሃት ነበር፣ ለመገናኘትም ጭንቅ ነበር እና እውነት ለመናገር ሙላቱ ቤትም ስንሄድ ተሰብስቦ በየመንገዱ ከአሁን አሁን ያዋርዱናል፣ ይመቱናል እያልን ነበር። እግዚአብሔር ፊት ነፍሳችን እየተጨነቀች ነው። በመሀላቸው አልፈን ይሄድ ነው እና ያስፈራ ነበረ። በሰው ለመፍረድም ይከብድ ነበር። ለምን አልደወሉም? እኔም ለማንም አልደውልም ነበረ። ማን ይሙት ምን ምንም የምናውቀው ነገር አልነበር። ከዛ በኋላ ግን እኔ ደስ የሚለኝ ቀጣይ እሁድ ላይ አመለክን። እዚች ደጅ ላይ ተሰብስበን እግዚአብሔር ረዳን። በእውነት መንፈስ ቅዱስ ነው አቅም የሰጠን እና አንድም የህግ ከለላ በሌለበት በተለይ ያ ሁሉ ሲፈጸም፣ ያ ሁሉ ሴት ሲጮህ፣ ህፃን ሲጮህ፣ ቅርበት ላይ ቅድም እንደተባለ ደርሷቸዋል አሉ ወሬ፣ እኔ ነኝ የማላውቀው እንጂ አንድ ጥበቃ፣ አንድ የፖሊስ አካል፣ አንድ ሰው በሌለበት ያ ሁሉ በእግዚአብሔር እጅ ብቻ በእግዚአብሔር ተአምራት ብቻ ተርፈናል እና ያስፈራ ነበር የነበረው ነገር ለመገናኘትም አብሮ ለማውራት።
እኛ አምልኳችንን ማቆም ነው ያለብን ወይስ መቀጠል ነው ያለብን? ምንድን ነው ማድረግ ያለብን? ያለውን አቅጣጫ ከቤተ ክርስቲያን መሪዎች ጋር ቁጭ ብለን ተወያየን፣ ተነጋገርን። ከተነጋገርን በኋላ ኮሚቴ አዋቀርን። ኮሚቴ አዋቅረን ፕሮግራም እንዳይቆም የማስደረግ ነገሮችን አደረግን። ቀጥታ እርምጃ ምንድን ነው? እዚህ ጋም ደግሞ በዕለቱ በ2 ነው 3 ቀን ብቻ ነው እዚህ ሳንታደር የቀረ ነው። እዚህ አጋጣሚ ፖሊስ ተመድቦ ከዛ በኋላ እርምጃችን ምንድን ነው? ማህበረ ምዕመናኑ ላይ ፕሮግራም አወጣን። በተራ እዚህ ጋር የሚያድረው ህዝቡም ሆ ብሎ በቃ እኛ ዋጋ መክፈል እስከ ጥግ ድረስ ለወንጌል ዋጋ መክፈል አለብን በሚለው ህዝቡም በአንድነት ስለተስማማ በተራ በተራ ፕሮግራም አወጣንና ጥበቃ እንዲደረግ አደረግን። ከዛ በኋላ ውድመቱ ከወደማ በኋላ በሳምንቱ ነው እዚህ ፕሮግራም ያደረግነው፣ አምልኮ የጀመርነው። ለምን እስከዛ መክፈል ያለብን ዋጋ መክፈል አለብን በሚለው ነው። በሳምንቱ ፕሮግራም አደረግን። በዛ ልክ ደግሞ መሄድ ያለብን አቅጣጫዎችን እያደረግን ሄድን።
መከራ ውስጥ ውጤቱ በጣም ውጤት አለው። ቅድም እንዳልኩ እኛ ጠርተን ያመጣነው ባይሆንም፣ ፈልገን የጠራነው ማዕበል ባይሆንም፣ አንድ ጊዜ መጽሐፈ ኢያሱ ላይ ለጦርነት ከጠራ በኋላ የፈራ የደነገጠ እንዲመለስ እንዳደረገ አንዳንድ ሰዎች ፈርተው ወደ ኋላ የተመለሱ ሰዎችንም አይተናል። ደግሞ እንዶ ከኛ ተለይቶ ሄደው የነበሩ ደግሞ ወይኔ ከእናንተ ጋር ባሆንን ብሎ ትልቅ አቅም ሲፈጥርም አይተናል። አንዳንዶች መጥቶ እዚህ በተሰባበረ ስባሪ ላይ እኛን አቅፎ ሲያለቅሱ ሁሉ ከዛ ሰዓት ጀምሮ ሙሉ አባልነት እዚህ አድርጎ በብዙ ነገር የሚያግዙንም ህብረትን ራሱ እንደ ህብረት አለት ላይ እንዲቆም ስላደረገ ከመከራ በኋላ ያለው ነገር እጅግ በጣም የተለየ አንድነትን ምዕመኑ ውስጥ ለማፍረስ የሚተጉ ምክንያት የሚፈጥሩ የሉም አላልኩም። ነገር ግን መከራ ውስጥ ፈጽሞ አንድነት እንዲፈጠር አድርገዋል። ከዛ በኋላ በሁሉም በትልቁም በትንሹም ውስጥ የወንጌል እሳት ነበር ሲቀጣጠል የነበረው። እንደው በቀን አንድ ጊዜ ግቢውን ሳይደርስ ማንም አይቀርም። ምዕመኑ ራሱ ድሮ እሁድ አንድ የሚመጣ ሁሉ በየቀኑ እስኪመጣ ድረስ ሳይኮሎጂ እንትን ላይም ስነ ልቦና ግንባታም ላይ የሰሩት ትንሽ ጠጠር ሲወረወር እሁድ እያመለክን ሁላችን እንቆማለን ከደረሰብን ነገር ግን ተደጋጋሚ ካደረጉት በጎ አስተዋጽኦ የተነሳ ከዚህ በኋላ የፈለገ ነገር ቢሆን እኔም ቢሆን የሚመኑ እኔ ብዙ የሚደነግጣል የሚል እምነትም የለኝም።
በቤተክርስቲያኑ ላይ የተፈጸመው አጋጣሚ መልካም አጋጣሚ ነው ይዞልን የመጣው። አንደኛው የት እንዳለን አውቀናል። ከመንፈሳዊ ሂደት ጋር ከክርስቶስ ህብረት ጋር ህብረታችን ምንድን ነው፣ ምኑ ጋ ነው የሚለውን ነገር አጥንተናል፣ ደርሰንበታል። በመቀጠል ደግሞ በጎናችን ያለነው ወገንም መለየት ይችለናል። ከዛ በኋላ ደግሞ ቤተክርስቲያኑ የህዝብ አንድነት ተፈጥሯል፣ መቻቻል ተፈጥሯል፣ ፍቅር ተፈጥሯል። ለወንጌል ተቀንቶ የመቆም ነገር እዚህ ቤተክርስቲያን ተፈጥሯል። በቃ እሰዋለሁ እስከ መጨረሻ ለወንጌል ይቆማለሁ የሚል ህብረት ተፈጥሯል፣ አንድነት ተፈጥሯል። እኔ ጋር ያለውን ክፍተት ደግፌ እዛ ጋር አንተ ጋር ክፍተት አለ እንደዚህ አስተካክል እስከ መባል ድረስ አንድነታችን የተጠናከረ መጥቶ እስከ ዛሬ ድረስ በጥሩ ሁኔታ ላይ ነን ያለነው። ሁለተኛ ካለንበት እንዶ ጠባብ የነበረው አዳራሽ ራሱ የመስፋት ደረጃ ደርሰናል። ምዕመናችን በለውጥ እየሰራ ነው ያለው፣ በለውጥ እየተንቀሳቀሰ ነው ያለው። ከዛ የተነሳ ብዙ ለውጦችን አግኝተናል እላለሁ።
ከዛ በኋላ ግን እኔ የግል ህይወቴን ነው አይደል መናገር የምችለው። እኔ ላይ የሆነ ነገር ጨምሯል። እውነት ለመናገር አሁን ማንም በክርስቶስ የሆነ የዚች ህብረት ብቻ ሳይሆን የሌላም ህብረት ያለው እንዲህ አይነት ችግር ሲደርስበት ህመሙ የኔ ህመም እንደሆነ እና የበለጠ ግን ደግሞ ውስጤን አነሳስቶታል። እኔ አሁን ጥንካሬም ጨምሮልናል። ከዚህ በኋላ ከዛ ጊዜ ጀምሮ በሰዓቱ ከደነገጥነው ድንጋጤ ውጪ የመያያዙ የመፈላለጉ አብሮ የመሆኑ ነገር እግዚአብሔር ሰጥቶናል። ይሄ ጥንካሬ ነው ብዬ አስባለሁ። እግዚአብሔር ይመስገን።
እውነት ለመናገር ያለው ነገር እግዚአብሔር ወደ ከነውጡ ወደ መልካም ነው ያወጣን። ካለው አንጻር እንዴት ነው ቢባል በፊት ያለን በቸርቹ account ላይ የነበረና አሁን ያለው ልዩነት አለው። ምክንያቱም ነውጡ ወደ ከፍታ ነው ያወጣን። አሁንም ችግሮች የሉም ማለት ሳይሆን አሁንም ቀጥሎ አለ፣ አሁንም አለ። ግን በቸርቹ account የነበረው በወቅቱ በጣም ቆርቆሮ የማይገዛ ነው። አሁን ግን እግዚአብሔር ይመስገን አንዳንድ ወገኖች ሚኒስትሪዎች እገዛ ባደረጉልን መሰረት አጥር ማጠር ቻልን እንጂ እንደ በፊቱ ቢሆን መስራት የማንችልም ነበረ። እግዚአብሔር ግን መልካም ነገር ነው ያደረገልን። አንዳንዴ ቆም ብለን ስናስበው እንደኔ አንደኛ ጸሎት ነው ያስተማረን፣ ሁለተኛ ደግሞ ህብረት ነው። ጸሎት ሁልጊዜ ያጠነክራል። ህብረትም ጥሩ ነው፣ ያጠነክራል። ምክንያቱም እኔ አሁን ደስ የሚለኝ ነገር አንዱ ሙሉ ወንጌል ቤተክርስቲያን ቀደም ብለው የደረሱልን እኔ እምባ ነው የመጣብኝ። እነሱ ጸልዮ በርቱ በጎናችሁ ነን ሲባል እኔ በውስጤ በጣም ነው ደስ ያለኝና በዚሁ አጋጣሚ እግዚአብሔር አምላክ ይባርካቸው።
አዎ፣ የቤተ ክርስቲያን ራስ ቤተ ክርስቲያን የክርስቶስ ነች። አንዳንድ ቦታዎች እንደምናየው ቤተ ክርስቲያን የግል እንደምትመስል ሳይሆን ቤተ ክርስቲያን የክርስቶስ ነች። እርሱ እያየ ይሄ ሁሉ ለምን ሆነ የሚለው ግልጽ መጽሐፍ ቅዱሳዊ እውነትም ስለሆነ እርሱም የነገረን እውነት ስለሆነ በዓለም ሳላችሁ መከራ አለባችሁ ብሎ እሱ በቃ እሱን ልንከተል የምንፈልግ ሰዎች ሁሉ መስቀሉን ተሸክመን እንደምንከተል ማንነታችን ሁሉ የሚታየው ስለሆነ ይሄኛው ይልቅ መከራዎች በገጠሙን ሰዓት እርሱን የማየት አቅም እያገኘን እኔ አሁን ከልጅነቴ በጌታ ቤት ቢያድግም እንዲሁ ነው ያደግኩት። ነገር ግን በሚገጥሙኝ መከራዎችና ማዕበል መካከል በእርግጥም እግዚአብሔር እውነተኛ አምላክ እንደሆነ እስኪያይ ድረስ እምነቴ ከቀን ቀን እየጨመረ አቅም እንዳገኘው እንደዚህ አይነት ነገሮች ናቸው በምእመኑም ውስጥ የታየው። ስለዚህ ቤተ ክርስቲያን ውስጥ መከራ ከሌለ፣ ቤተ ክርስቲያን ውስጥ ሰልፍ ከሌለ ቤተ ክርስቲያን አይደለችም። ቤተ ክርስቲያን አይደለችም። የእግዚአብሔር ቃልም አሁንም ስናገር ወርቅ ራሱ ወርቅ መሆኑን የምናውቀው በእሳት ሲፈተን ነው ይላል። ክርስትናችን በመከራ ውስጥ ካልተፈተነ ምንም እንትን አይደለምና የግድ መከራ እኛ እንፈተን ብለን ጠርተን አላመጣንም፣ አልነካንም፣ እንዲህ ይሁን ብለን ረብሻም አላነሰንም። ነገር ግን እውነት የሆነውን ክርስቶስን በምንናገርበት ሰዓት ክርስቶስን የሚቃወም ኃይል ሁልጊዜ በዚህ ዓለም ላይ ስላለ ያ ኃይል challenge ያደርጋል። ያ ደግሞ ክርስቶስን እንድናይ ስለሚያደርገን
ጌታ ኢየሱስም ዮሐንስ ወንጌል ምዕራፍ 17 ላይ እንዳለው ከዓለም አውጣቸው አልልም በዓለም ሳሉ እና አሁን የምንኖረው በዚህ ዓለም system ውስጥ ነው እና ከመከራ ነፃ ህይወት አይደለም። እንዲሁም ከውጊያ ነፃ ህይወት ከምንኖርበት ወደ ውጊያ ህይወት ነው የምንገባው እና አንድ ክርስቲያን ወደ ጌታ ሲመጣ ይሄ እንዲሁም ይሰጣል፣ ታሪክ ይቀይራል እንዲህ የምለው ሳይሆን ከዘላለም አንጻር ነው ወደ ጌታ ሰው መምጣት ያለበት። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ህይወቱን ለክርስቶስ ኢየሱስ አሳልፎ ሲሰጥ ራሱ ከመከራ free ሆኖ ያልኖረ ጌታ በቃ ከምንም አይነት የሆነ ዋስትና የተጠበቀ ኢንሹራንስ የሆነ ህይወት እንደሚኖር አድርጎ ነው ሰዎች መጥቶ ስደቱ ወዲያውም ተስፋ አስቆርጧቸው back የሚያደርጉት። እና መጀመሪያ የምንመጣው ወደ ጌታ ስንመጣ ጌታ ለዘላለማችን ለዘላለም ህይወት ማለትም ከሰይጣን ከሞትና ከኃጢአት ባርነት ነፃ ልንወጣ ነው ወደ ጌታ የምንመጣው። በዚህ ነፃነቱ ስንኖር ነፃነቱ ራሱ የሚያመጣው ፈተናና ስደት አለ። ይሄ ግልጽ ነው። ጌታ ኢየሱስም እንዲሁ ነው ያለው፣ በዓለም ሳላችሁ መከራ አለባችኋል፣ አይዟችሁ እኔ ግን አሸንፌአለሁ። እና የተሸነፈው ዓለም አሸናፊ ሰዎች በክርስቶስ ዓለምን አሸንፈው እንዲኖሩ አይፈልግም። ወደ ዓለም እንዲመለሱ ተስፋ እንዲቆርጡ፣ ጨለማ አለ፣ ኃጢአት አለ፣ የዓለም ኑሮ አለ። System ኡ ዓለም የምንላት የኑሮ system ነው። ሰው ለእግዚአብሔር ተለይቼ እኖራለሁ፣ ለእግዚአብሔር ደስታ እኖራለሁ፣ ከዘላለም አንጻር ህይወትን እመራለሁ ብሎ ስል ብቻ ዓለም ይጠላል፣ ስጋውያን ይጠላሉ። ደግሞ ሰይጣን የሚከራያቸው ብዙ ሰዎች አሉ እና ስደት የሚባል ነገር አለ። ሐዋርያው ቅዱስ ጳውሎስም ለጢሞቴዎስ እንዳለ በእውነት እግዚአብሔርን እየመሰሉ ሊሄዱ የሚወዱት ይሰደዳሉ አለ እና ይሄ ስደት ለክርስቲያን የአንድ ሳንቲም ሁለተኛው ገጽታ ነው እና የሚሰደደው መሰደድ ስላለበት እንዲሁም ሰውየው ተሰዳጅ ስለሆነ ሳይሆን የሰውየው አኗኗር ዘዬና የዓለም system አብሮ መሄድ ስለማይችል አለና ሰዎች ወደ ጌታ ሲመጡ በጌታ በመሆናቸው ዘላለማቸው ለእግዚአብሔር መንግስት በመታጨታቸው ቆርጦ ህይወታቸውን ሲኖሩ ስደት አንደኛው የህይወታቸው ዘዬ ነውና በእግዚአብሔር ቃል ከቅዱሳን ህብረት በእግዚአብሔር መንግስት በተሰጣቸው መስመር ለእግዚአብሔር ፍቃድና ለእግዚአብሔር መንፈስ ራሳቸውን አሳልፎ በመስጠት ሩጫቸውን እየሮጡ
እንደ መጽሐፍ ቅዱስ እኔ አሁን ጊዜ ውስጥ ሁሉም ቤተ እምነት ውስጥ እያስተማርን ያለነውን አስተምሮን ብናይ መጽሐፍ ቅዱስን ሙሉ ፓኬጁን ለህዝቡ ለሚመኑ ብናሳይ ሰው ወደ ጌታ ቤት ሲመጣ መስቀል እንዳለ መከራ እንዳለ ጭምር እንዲያውቅ ብናደርግ ብናዘጋጅ ማንም በሩቅም በቅርብም በከተማም ያለ ሰው ይሄን እንዲዘጋጅ መስራት ያለብንን የወንጌልን እውነት መስራት አለብን ብዬ አስባለሁ። ምክንያቱም ሰው ክርስቶስ ኢየሱስን የግል አዳኝ አድርጎ ሲቀበል ለምድራዊ ስኬት እንዳልሆነ እንዲያውቅ፣ ክርስቶስ ኢየሱስን የግል አዳኝ አድርጎ የተቀበለ ሰው መስቀሉን ተሸክሞ እንደሚከተል እንዲያውቅ፣ ከዛ በኋላ መከራ እንዳለ ካወቀ ያን ነገሮችን እያስተማረ ህዝቡን ማዘጋጀት የኛ የመምህራን፣ የአገልጋዮች፣ የቄሶች፣ የወንጌላዊያን ድርሻ ነው ብዬ አስባለሁ። ስለዚህ እኔ ቤተ ክርስቲያን አስተምሮዋን ብታይ ምእመኗ መዘጋጀት መቻል አለበት። ጊዜው እያለቀ እያየን ነውና መዘጋጀት።
ሰዎች ወደ ጌታ ሲመጡ ከመከራቸውና ከችግራቸው ነፃ ሊወጡ ነው የመጡት ወይስ ህይወታቸውን ለጌታ የሰጡት ለጌታ ሊኖሩ ነው? ቤተ ክርስቲያን ሰዎችን ከእግዚአብሔር ጋር የምታስታርቅ ነች ወይስ ሰዎችን ከመከራ የምታወጣ ነች? መከራው ደግሞ የትኛው ነው? አሁን ሰዎች ሊወጡ የሚፈልጉት ከየትኛው መከራ ነው? በዚህ ውስጥ የተምታታ ነገር አለ። ሰዎች ከመከራ ነፃ ህይወት፣ ከማጣት ነፃ ህይወት፣ ከጭንቀት ነፃ ህይወት እንኖር ዘንድ ነፃ እንዲሁም ጳውሎስ ለገላትያ ነፃነታችሁ ለስጋ አርነት አይስጥ ነው ያለው። በነፃነት ልንኖር ክርስቶስ ነፃነት አወጣን። ነፃነታችሁ ግን ለስጋ አርነትን አሁን ከመከራ ነፃ ህይወት ልንኖር ነው ክርስቶስ ያወጣን የሚሉ ሰዎች ክርስትናን በዚህ ምድር ህይወት መምሪያ፣ ጥቅም ማግኛ፣ በዚህ ምድር ማብቂያ ስዕል ስሎ በዛ image ውስጥ ክርስትናን የሚያዩ ይመስለኛል። ክርስትና ግን መከራ የሚያመጣው በዚህ ኑሮ በጣም ግልጽ ነገር ማየት የምንችለው ተመሳስሎ የሚኖረውን ክርስቲያን ስደት አያገኘው። ምክንያቱም እሱ እውነተኛ ዳግም እንደተወለደ በተወለደው ማንነት ከዓለም ከሰይጣን ከኃጢአት ባርነት ነፃ በወጣበት ማንነት ለእግዚአብሔር ደስታና ለእግዚአብሔር ፍቃድ ለመኖር ትጋት ሲጀምር ነው ውጊያው ራሱ የሚጀምረው። ስለዚህ ሃይማኖትን ቤት የቀየረ እንደሆነ ችግር የለውም ይኖራል። ማለትም ለሁለት ክለብ or በሁለት ማሊያ እየተጫወተ የሚኖር ሰው ማለት ነው። ክርስትና ስደትን የሚያመጣው ለክርስቶስ ራሱን ለይቶ ሰው ሊኖር ሲጀምር ነው። እንደገና ደግሞ ሰዎችንም ከእግዚአብሔር ጋር እንዲታረቁ በክርስቶስ የምንጋብዛቸው ሕይወት በዚህ ምድር ማብቂያ የላትም። ማለትም በዚህ ምድር የምታበቃ አይደለችም። ሕይወት ዘላለማዊ ናት። አሁን ቤት ኪራይ ያጣ ሰው ቤት ኪራይ ሲያገኝ ጌታን አገኘው አረፍኩ ሊል አይገባም። ሰዎች ያለ ቤት ኖረዋሉ። ነቢያት፣ ሐዋርያት፣ ወንጌላውያን ተሰደዋሉ። ዕብራውያን 11 ላይ ስለ መከራ የእግዚአብሔር ሰዎች እነሱ እንዲሁም እንደ ደመና ምስክሮች ናቸው ብሎ የዕብራውያን ጸሐፊ ያስቀመጠልን በፈተና ሁሉን እያጡ ለጌታ የኖሩ እንደሆነ፣ በመጋዝ እንደተሰነጠቁ፣ መከራ የኑሯቸው አንዱ ገጽ እንደሆነ እንደኖሩ፣ ያ መከራ ግን የያዙትን ጌታ እንዳላስጣላቸው እንዲሁም ያለኛ ፍጹማን እንዳይደሉ፣ ስለዚህ እነሱም በመከራ አልፎ እኛን ፍጹም ለመሆን ሽልማታቸውን ከእግዚአብሔር ጋር ያላቸውን ብድራት ለመቀበል እየጠበቁ እንደሆነ ነው ያስቀመጠልን። እና ሰዎች ከመከራ ነፃ ይውጡ ይውጡ ችግር የለውም እግዚአብሔር ካለላቸው። ነገር ግን ለእግዚአብሔር ልኑር የሚል ሰው መከራ ፈልጎ ሰውየው ሄዶ ሳይሆን መከራው ራሱ ፈልጎ ይመጣልና እግዚአብሔር ደግሞ ከፈተና ጋር መውጫን ያዘጋጅላቸዋል ተብሎልናል በመጽሐፍ ቅዱስ። እና ሰዎች የእግዚአብሔር በመሆናቸው የሚደርሰውን መከራ በታላቅ ደስታ እንድንቆጥር አይደል? እንደ ሐዋርያ ሥራ በደስታ እየቆጠሩ ሄዱ ነው የምለው አይደል? 4:5 ላይ ተገርፎ ተቀጥቅጦ ተደብድቦ በዚህ ስም አትስበኩ ተብሎ ሲነገሩ ከጌታ ይልቅ እነሱን መስማት እንዳልተገባቸውና ጴጥሮስ ነገር ግን የደረሰባቸው ነገር በደስታ መሰደባቸው መዋረዳቸውን እንደ ክብር እየቆጠሩ እንደሄዱ ነው ቃሉ የሚናገረውና አማኝ አማኝ በመሆኑ ብቻ መከራ አያጣውም። መከራው አይነቱና መጠኑ ሊለያይ ይችል ይሆናል። አማኞች መዘጋጀት አለባቸው።
እውነት ነው። በዚህ በመጨረሻ በጣም አስፈሪና አስደንጋጭ መከራ በደረሰን ጊዜ ውስጥ ከሁሉም በላይ የአቃቂ ሙሉ ወንጌል ቤተክርስቲያን ፓስተር እና አለሙ ሮጦ መጥቶ በስልክም እንዴት ናችሁ፣ አይዟችሁ፣ በጎናችሁ ነን ብለው ቀድሞ በመድረሳቸው፣ ቀጥሎም የዓለም ባንክ ሙሉ ወንጌል ቤተክርስቲያን እና ፓስተር ፈቃዱ እነርሱ በጣም በእውነት መልካም ነገሮች አቅም የሚፈጥር ነገሮች አድርገዋሉ። ግለሰቦችም እንዲሁ ኢንጂነር ጌታሁን ሄራሞ፣ ዶክተር መለሰ ሄራሞ እና ቤተሰቡ የሆነ ነገሮች ክሩቤል መጥቶ በአካልም አይተውናል። ከዛ በተረፈ አንዳንዶች እንኳን ተረፋችሁ አይደለም የት እንዳለንም የማያውቁ እስካሁን ሰዓት ድረስ እኔ ከኛም አሁን አካልን አንድ ነን ብለን ከምንሰራው ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በአዲስ አበባ ውስጥ ካለን ማህበረ ምእመናን ውስጥም ቅሊንጦ መካነ ኢየሱስ ቤተክርስቲያን 5,000 ብር አግዛን መታም ጎበኝተናለች። እኛ አሁን ከብሩ በላይ የገጠመን ፈተና ከባድ ስለሆነ በጎናችን የሚቆም ነው ነበር የፈለግነው። ከዛ ውጪ እስካሁን ሰዓት ድረስ በእውነት የአቃቂ ወንጌላውያን አብያተ ክርስቲያናት ህብረት መሪዎች ተደጋጋሚ ጊዜ መጥተው ጎብኝተውናል። የኢትዮጵያ የአዲስ አበባ ሃይማኖት ተቋማት፣ የአዲስ አበባ የሃይማኖት ተቋማት የኦርቶዶክስ ተወካይ መጥተው ሁሉ አይቶ ይሄ ሰይጣን ስራ ነው፣ ሰይጣን የሰራ ስለሆነ አትፍሩ እስኪሉ ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን የአዲስ አበባ ሀገረ ስብከት መጥቶ አይተውናል። አቃቂ ቃሊቲ ቤተክርስቲያናት ህብረት መሪዎች የሚችሉትን ያክል ሩጫ አድርገዋል። በዚሁ አጋጣሚ እናመሰግናለን። አሁን ያለነው እንግዲህ በእነዚህ 2 ዓመታት ውስጥ አገልግሎቱ እንደገና መልሶ በእግር እንዲቆም የማድረግ ስራ መሪዎች በከፍተኛ ሁኔታ እየተራሮጡ
በቤተ ክርስቲያን ደረጃ በከፊል እንደዚህ አይነት እርምጃዎች ማኔጅመንቱ በጠንካራ አቅጣጫ ቀንና ሌሊት በመስራት ወደ ነበረችበት መመለስ ችለናል እላለሁ።
የኢትዮጵያ መንግስት ወይም አዲስ አበባ ከተማ አስተዳደር የካቲት ወር ለሃይማኖት ተቋማት ባወጣው በሰጠው እድል ቦታ ተሰጥቶን 4000 ካሬን ተረክበናል። በዚህ በ4000 ካሬ ከተረከብን በኋላ ቦታውን ለማጠርም አጠቃላይ የገበያ የሚመጡ ሰዎች በሙሉ የሚጸዳዱበት ከተማ ገበያ ውስጥ ያለው ቆሻሻ በሙሉ የሚጣልበት ስፍራ ነበረና ያን ለማጽዳት መኪና በምናስገባበት ቀን ከፍተኛ ሰልፍ ነው የተፈጠረብን። ለጴንጤዎች እንደተሰጠ አግባብ አይደለም የሚሉ የአካባቢ ሰዎች ሁሉ ሁከት አንስቶ በጣም ከፍተኛ ጦርነት ነበር። ፖሊሶች ብዙ ፖሊሶች መጥቶ ዙሪያችንን አጅበው በዛም ድንጋይ ከአቅም በላይ እየወረደ ቦታውን አስጠረግን። ከዛ በኋላ እንዲታጠር ወሰኑ እንዲካለል አደረግን። ከዛ በኋላ ግን ቀጥታ እንቅስቃሴዎች አንዳንድ ነገሮችን ለመስራት ጀመርን። ግንባታ ፈቃድም ለመጠየቅ እስከ ከተማው ድረስ ስንሄድ ከፍተኛ challenge ኦች ገጠሙን። ወረዳም ላይ ያለው ነገሮች ግለሰቦች ደግሞ ተነስቶ መሬቱ የኛ ነው፣ መሬቱ የኛ ነው የሚሉ ግለሰቦች ከሰሱን። ከከሰሱ በኋላ የክሱን ምላሽ እኛም ጠበቃ ገዝተን ጠበቃው እየተከራከረ እያለ እግድ ማውጣታቸውን ሳናውቅ እግድ አለ በማለት ሸራ ለጊዜው ሸራ ወጥረን ለማምለክ ባለፈው ሳምንት ውስጥ ሸራ ለመወጠር ያቆምናቸውን እንጨቶች በሙሉ እግድ በላያችሁ ላይ ያለ እኛ እግድ አልደረሰንም፣ እስካሁን የሰጠን ሰው የለም፣ ወረዳውም አላሳወቀንም፣ ደንብ ጽሕፈት ቤቱም አላሳወቀንም፣ እናንተም አልሰጣችሁንም ስንል የምናውቀው ነገር የለም አሉ። ከዛ ወዲያው ፍርድ ቤቱ እንደው ታስረን እንድንቀርብ ሶስታችን ተወካዮች እንድንታሰር ሁሉ ትዕዛዝ ወጥቶ ትዕዛዙን ተቀብሎ ሳያስፈጽሙ በመቅረት ብቻ የእኛ ጠበቃ ትላንት ሐሙስ ገብቶ አቤቱታ በማቅረብ እንዲያልፍ ተደርጎ የሰረነውን ደግሞ ሙሉ በሙሉ ደንብ ጽሕፈት ቤት ያው ወረዳውም ግብረ ኃይል ስለታታዟል ስላለ እንዲፈርስ ትዕዛዝ ስለወጣ ሸራም ወጥረን የማምለክ እድል እስካሁን አላገኘንም።
ቤተክርስቲያን በመጀመሪያ ደረጃ የእሷ አመራር የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው የምትመራው። ከዛ ባለፈ ደግሞ በዓለም ውስጥ ስላለን የአገሪቱ ያለውን ሕገ መንግስት ደግሞ መተግበርም መከታተልም አለባት። ሁለተኛ ደግሞ ችግር ሲገጥማት ደግሞ ነፍስ ይዛ ነው ያለችው፣ ሕይወት ይዛ ስላለች ለሚመለከተው ሕግ አካል ደግሞ አቤት በምትለው አቤት ትላለች። ስለዚህ በዚህ አግባብ ሕገ መንግስቱን በጠበቀ አቅጣጫ ከሕገ መንግስቱ ጋር ደግሞ አብራ ማገልገል ባለበት ደግሞ ታገለግላለች። ቤተክርስቲያን ለሰማያዊ አገልግሎት ብትታጭም ብትቀመጥም ብትኖርም በከፊል ደግሞ ከህግ ጋርም ደግሞ አብራ የሚሰራባቸው ፓርቶች ስላሉ ከህግ አግባብም ደግሞ መከታተል ያለባት፣ መጠየቅ ያለባት፣ መፈጸም ያለባት አግባብ አላት ብዬ አስባለሁ።
ቤተ ክርስቲያን በሚደርስባት ስደትና መከራ ሁሉ አማኝ እኩል ምናልባት ሰሚ ከተገኘ ጩኸት ማያሰማው እሱ ጋር ስላልደረሰው እዚህ ጋር ያለው አማኝ ተመሳሳይ ስሜት ሊሰማው ስላልቻለ ይመስለኛል። አላባ ላይ በአመት አልደረሰም ይመስለኛል። አንድ እህት በትምህርት ቤት የደረሰባት ነገር ነበረ። ብዙ አማኞች ሁሉ መጮህ አለባቸው ብዬ አምናለሁ። አንደኛ አማኞች የሚጮሁት ወደ ማን ነው ሲባል ወደ እግዚአብሔር አንደኛው ጩኸታችን ነው። ሁለተኛው ጩኸት ደግሞ በሕገ መንግስትም የሃይማኖት ነጻነት እንደሚከበርልን በተባለ ሀገር ነው የምንኖረውና በዚህኛው ምድር እንግዶች እንደመሆናችን ለእምነታችን ቆርጠን መከራን በሚጋፈጥ ለመከራ በተዘጋጀ ማንነት
እግዚአብሔር ለካ በመንፈሱ ነው ያሻገረን።
ማንም ብርታት እዚህ ቦታ አልነበረም። የነበሩ ወንዶች ግራ ተጋብቶ ተበታትነዋል። ግማሹ ለብቻው መስታወት በላዩ ላይ ተከሽክሾ፣ ግማሹ ሌላን፣ ግማሹ እጋ ካልጋ ሄዶ እዛ እንደ ውሻ በካልቾ እስከ መረገጥ ይሰደባል። እና እግዚአብሔር በኃይላችንና በብርታታችን ሳይሆን በመንፈሱ ነው እና ትናንትንም ያሻገረን። ሁልጊዜ ቤተ ክርስቲያን በእግዚአብሔር መንፈስ ውስጥ በመሆን የእግዚአብሔርን ቃል በማጥናት ህብረት የበለጠ ብናደርግ እኔ ምኞቴ ማለት ነው። የበለጠ ህብረት ማድረግ፣ የበለጠ መጸለይ፣ የበለጠ ማንበብ፣ ጥናቶች እንደዚህ ያሉ ነገሮች ቢኖሩን የበለጠ ጥሩ ነው።
የሚመጣው ነገር የደረሰብን ነገር በዚሁ ይቆማል፣ ከዚህ በኋላ የለም አንልም። በስነ ልቦናም ይሁን በተለያየ ነገር ፈተና እንዳለ አእምሮ ማወቅ አለ፣ መረዳት አለባቸው። ስለዚህ በውስጣችን ያለው የማይጠፋ ነገር ነውና በሱ እንድንበረታ በጌታ መበረታት ነው። ጠንከር ብሎ ከጌታ ጋር ጸሎት ማድረግ፣ ህብረት ማድረግ። ችግሮች ደግሞ ፈተናዎች በዚች ምድር ላይ በዚህ ይበቃል፣ በእኛ ይበቃል ወይ ደግሞ በእኛም በቃ ማለት አንችልም፣ በሌሎችም በቃ ማለት አንችልም። ሊመጣ ይችላል። ፈተና በዚች ዓለም ላይ እስካለን ድረስ ስደትም ይኖራል፣ መከራም ይኖራል።
ከአቃቂ በሰቃ መካነ ኢየሱስ ቤተ ክርስቲያን መሪዎች ጋር ያደረግነው ዝግጅት እንዲህ አዘጋጅተን አቀርበንላችኋል። የቤተ ክርስቲያን መሪዎች በመከራና በስደት ጊዜ አብረዋቸው የቆሙትን ወገኖች ሁሉ አመስግነዋል። መልእክታቸውንም እንድናደርስ አደራ ብለውን ይኸው አደረስን። ቤተ ክርስቲያኒቱ ከብዙ ውጣ ውረድና ልፋት በኋላ መንግስት የሰጣት ቦታ በሕግ ተከብሮላት የቤተ ክርስቲያን ሕንፃ ለመገንባት የመሰረት ድንጋይ ተጥሏል። በጊዜያዊነትም ከቤት ኪራይ ወጥተው በተሰጣቸው ቦታ ዳስ በመስራት አምልኳቸውን እንደቀጠሉ እየገለጽን የዛሬውን ዝግጅታችንን እዚህ ላይ አበቃን። በዝግጅቶቻችን ላይ ጥያቄ፣ አስተያየት እንዲሁም ጥቆማ ካላችሁ ከታች በተጠቀሰው አድራሻችን ልታደርሱን ትችላላችሁ። ለዛሬ እዚህ ላይ አበቃን። በሚቀጥለው የጽናት ዝግጅታችን እስክንገናኝ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።
Lord, lay not this sin to their charge.
ክርስትና ገና ምኑ ተያዘና የአባቶቼን ወግ አይቼ የነቢያትን